بسم الله الرحمن الرحيم.
قل للمخلفين من الأعراب ستدعون إلى قوم أولي بأس شديد تقاتلونهم أو يسلمون فإن تطيعوا يؤتكم الله أجرا حسنا وإن تتولوا كما توليتم من قبل يعذبكم عذابا أليما. ليس على الأعمى حرج ولا على الأعرج حرج ولا على المريض حرج ومن يطع الله ورسوله يدخله جنات تجري من تحتها الأنهار ومن يتول يعذبه عذابا أليما. لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا ومغانم كثيرة يأخذونها وكان الله عزيزا حكيما. وعدكم الله مغانم كثيرة تأخذونها فعجل لكم هذه وكف أيدي الناس عنكم ولتكون آية للمؤمنين ويهديكم صراطا مستقيما. وأخرى لم تقدروا عليها قد أحاط الله بها وكان الله على كل شيء قديرا.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل للمخلفين አንተ ነቢያችን ሆይ ወደ ሱልሐል ሁደይቢያ ጉዞ ከመጓዝ ወደ ኋላ ለቀሩት ሚነል አዕራቢ ከመዲና ዙሪያ ላሉ አዕራቦች ዘላኖች በላቸው፣ ሰቱድዐውነ ትጠራላችሁ፣ ኢላ ቀውሚን ለጂሃድ ወደ ህዝቦች ትጠራላችሁ፣ ኡሊ በእሲን ሸዲድ የብርቱ ኃይልና ጭካኔ ባለቤት ወደ ሆኑ ሰዎች ትጋበዛላችሁ። ዳግም የጂሃድ እድል ይመቻችላችኋል በላቸው። ቱቃቲሉነሁም እነዚህ ሰዎችን ትጋደሏቸዋላችሁ፣ አው ዩስሊሙነ አሊያ ደግሞ ይሰልማሉ በምርጫቸው። ፈኢን ቱጢዑ ይህን ምርጫ ይህን ሐሳብ ከታዘዛችሁ ከተቀበላችሁ ዩእቲኩም ላሁ አጅረን ሐሰና ጌታ አላህ ያማረ ምንዳን ይመነዳችኋል፣ ጀነት ያስገባችኋል። ወኢን ተተወለው ከሸሻችሁና ከዞራችሁ ግን ከማ ተወለይቱም ሚን ቀብሉ ከዚህ በፊት ወደ መካ ጉዞ ሲደረግ ጥሪ ቀርቦላችሁ እንደሸሻችሁት እምቢ እንዳላችሁት አሁንም የምትሉ ከሆነ ዩዐዚብኩም አላህ ይቀጣችኋል፣ ዐዛበን አሊማ አሳማሚ የሆነ ቅጣትን በሁለቱም ዓለም አላህ ይቀጣችኋል በላቸው። ለይሰ ዐለል አዕማ ይህ የቁርአን አንቀጽ ሲወርድ እምቢ ካላችሁ ከሸሻችሁ ከዞራችሁ አላህ አሳማሚ ቅጣት ይቀጣችኋል የሚለው አንቀጽ ሲወርድ አካል ጉዳተኛ የሆኑ ሰዎች ተጨነቁና እኛስ አሉ። አላህ መልስ ሲሰጣቸው ለይሰ ዐለል አዕማ አይናቸው የማያይ እውር የሆኑ ሰዎች ላይ የለባቸውም ሐረጁን ኃጢአትና ወንጀል የለባቸውም ከጂሃድ በመቅረታቸው። ወላ ዐለል አዕረጂ አንካሳ የሆነ እያነከሰ እንጂ መሄድ የማይችል አካል ጉዳተኛም ሐረጁን ከጂሃድ በመቅረቱ ኃጢአትና ወንጀል የለበትም። እነዚህ ቋሚ ከጂሃድ ሊከለክሉ የሚችሉ ዑዝሮች ናቸው። ወላ ዐለል መሪድ ጊዜያዊ ህመም ያለበት ሰውም በህመሙ ጊዜ ሐረጁን ከጂሃድ ቢቀር ወንጀልና ኃጢአት አይኖርበትም። በሁሉም ሁኔታ ላይ እንደ አቅሙ ወመን ዩጢዕ ላህ ወረሱለህ አላህና መልእክተኛውን የታዘዘ አድርግ ያሉትን ያደረገ ተው ያሉትን የተወ ዩድኺልሁ አላህ ያስገባዋል፣ ጀናቲን ጀነት ያስገባዋል። ተጅሪ ሚን ተሕቲሃ አልአንሃር ከበስተስሯ የተለያዩ አይነት ወንዞች በቋሚነት የሚፈሱባት ጀነት ያስገባዋል። ጀነት መግቢያ መንገድ ጂሃድ ብቻ አይደለም። በጂሃድም ይሁን በሌሎች ነገሮች አላህና መልእክተኛውን የታዘዘ ጀነት ይገባል። ወመን የተወላ እየቻለ ጂሃድ ከማድረግ የዞረ፣ ወመን የተወላ በሁሉም ነገር ላይ አላህና መልእክተኛውን አልታዘዝም ያለ ዩዐዚብሁ ጌታ አላህ ይቀጣዋል። አዛበን አሊማ አሳማሚ የሆነ ቅጣትን ይቀጣዋል። በአዱንያ በጭንቀት በፍርሃት በስጋት፣ አኼራ ላይ ደግሞ በጀሃነም እሳት። ለቀድ ረዲየላሁ በእርግጥ አላህ ወዷል፣ አኒል ሙእሚኒነ ከሙእሚኖች ወዷል፣ ሙእሚኖችን ወዷቸዋል። መቼ? ኢዝ ዩባይዑነከ ቃል የተጋቡህ በነበረበት ጊዜ ላይ ተሕተ ሸጀረቲ ከዛፊቱ ስር በሑደይቢያ ምድር ለእስላም ለመታገል ከዲን ለመከላከል እስከ ሞት እንፋለማለን ብለው ቃል በገቡልህ ጊዜ በዛች ሰዓት አላህ ሙእሚኖችን ወደዳቸው። ለምን? ፈዓሊመ ማ ፊ ቁሉቢሂም ልባቸው ውስጥ የነበረውን ኢማን፣ ታዛዥነት፣ ቃልን መሙላት ባየ ጊዜ ዋናው የልብ መታዘዙ ነውና ገና ሳይዋጉም አላህ ውዴታውን ሰጣቸው፣ ወደዳቸው። ፈአንዘለ ሰኪነተ ዐለይሂም እርጋታንም እነሱ ላይ አወረደ፣ አረጋጋቸው፣ እንዳይፈሩ እንዳይሸበሩ አደረጋቸው። ወአታበሁም ከዚህም በተጨማሪ አላህ መነዳቸው ፈትሐን ቀሪባ ቅርብ የሆነ ድልን ሀገራትን መክፈትን መቆጣጠርን መነዳቸው በመታዘዛቸው ዝግጁ በመሆናቸው። ወመጋኒመ ከሲረተን ብዙ የምርኮ ንብረትም ሰጣቸው ያእኹዙነሃ የሚወስዱት በሰላም ብዙ ጦርነት ሳይኖር። ወካነ አላሁ ዐዚዘን ሐኪማ ጌታ አላህ አሸናፊ ነው፣ በሚያደርገው ነገር ሁሉ ጥበበኛ ነው። ወዐደኩም ላህ ጌታ አላህ ቃል ገብቶላችኋል፣ ተስፋ ሰጥቷችኋል። መጋኒመ ከሲራ ብዙ የምርኮ ንብረቶች ተአኹዙነሃ የምታገኙት የምትከፋፈሉት። ፈዐጀለ ለኩም ሃዚሂ ይህቺን የኸይበርን ንብረት አጀለ ለኩም አስቸኮለላችሁ፣ አስቀደመላችሁ። ገና ወደፊት ብዙ የምታገኙታል። በአላህ መንገድ እስከጸናችሁ ድረስ አላህን እስከታዘዛችሁ ድረስ ሪዝቁን ያፈስላችኋል። ወከዛሊክ ወከፈ አይዲየ ናሲ የሰዎችንም እጅ ከለከለላችሁ አንኩም ከናንተ። ወደ ኸይበር ስትሄዱ አይሁዶች ከመዲና ዙሪያ ያሉ አንዳንድ የአረብ ጎሳዎች እናንተ በሌላችሁበት መዲናን ሊወሩ ክብራችሁን ሊደፍሩ አስበው ነበረ። አላህ የእነሱን እጅ ከለከለላችሁ። ይሄም ትልቅ ጸጋ ነው። ወሊተኩነ አየተን ሊልሙእሚኒን ከላይ ያደረገላችሁ ነገር ሁሉ የኸይበርን ምርኮ መስጠቱ፣ ጠላትን በሌላችሁበት እንዳይወር አላህ በራሱ ጊዜ ልባቸው እንዲፈራ አድርጎ መከላከሉ አያ ምልክት ነው። ሊልሙእሚኒን ለሙእሚኖች አላህ ባሮቹን እንደሚጠብቅ እንደሚከላከልላቸው ማሳያ ምልክት ነው። ወየህዲየኩም ይሄን ሁሉ አደረገ አላህ ይመራችሁ ዘንድ ሲራጠን ሙስተቂማ ቀጥተኛውን መንገድ ይመራችሁ ዘንድ እስላም ላይ ያጸናችሁ ዘንድ ተወኩልን ያስተምራችሁ ዘንድ አላህ በቂያችሁ እንደሆነ ያሳያችሁ ዘንድ ይሄን ሁሉ አደረገ። ከደካምነታችሁ ከቁጥራችሁ ማነስ ጋር ድልን ሰጣችሁ። ወኡኽራ ሌላም አለ፣ ድል አለ፣ ምርኮ አለ፣ ንብረት አለ፣ ሀብት አለ። ለም ተቅዲሩ ዐለይሃ አሁን ላይ እሱን ማግኘት የማትችሉ ለጊዜው ልታገኙት ልትደርሱበት ማትችሉ ቀድ አሓጠ አላሁ ቢሃ አላህ የሚያውቀው በእውቀቱ ያካበበው የጊዜ ገደብ ያበጀለት ወደፊት የምታገኙት ሌላም ድል አለ፣ ሀብት አለ። ወካነ አላሁ ጌታ አላህ ነውና على كل شيء ሁሉ ነገር ላይ قديرا ቻይ የሆነ ጌታ። እሱ ያለው ይሆናል። እሱ ያስቻለው ይችላል። በጉልበቱ በብልሃቱ በብልጠቱ አይደለም ማንም የሚኖረው፣ በአላህ ውሳኔና ፈቃድ። እናንተ የአላህ ባሮች እስከሆናችሁ እሱን እስከታዘዛችሁ ድረስ ምድር በሙሉ ትታዘዛችኋለች እያለ። قل للمخلفين من الأعراب ባለፈው ሳምንት ደርሳችን ላይ እንደተብራራው ነቢዩ ዓለይሂ ሰላቱ ወሰላም ስድስተኛው ዓመት ላይ ወደ መካ ለዑምራ ሲጓዙ ሙሽሪኮች ኡሑድ ላይ፣ በድር ላይ፣ ሌሎችም ጦር ሜዳዎች ላይ ሽንፈትን ተከናንበው ስለነበረ ውስጣቸው ላይ ቂም ነበረ። ዑምራ ብቻ አድርገው እንኳ ሊወጡ ላይፈቅዱ ይችላሉ የሚል ስጋት ስለነበራቸው ነብዩ ሰለላሁ ዐለይሂ ወሰለም በዛ ያሉ ሙእሚኖች ጋር ሆነው ለዑምራ መጓዝን መርጠው ከመዲና ዙሪያ ያሉ የአረብ ጎሳዎችን ተዘጋጁ፣ አብረን ዑምራ እናደርጋለን፣ ቁረይሾች ደግሞ ተንኮል ካሰቡም እንከላከላለን ብለው ጥሪ ሲያቀርቡ አንዳንድ ውስጣቸው ላይ ችግር ያለባቸው ሸገለትና አምዋሉና ወአህሉና ቤተሰብ አለብን፣ ንብረት አለብን፣ አንችልም። ይሄ የአፋቸው ብቻ ማታለያ መልስ ነው። ውስጣቸው ላይ የነበረው ሌላ ነው። ሙሐመድ ወጥቶ ይቀራል፣ እሱንም ተከታዮቹንም ሙሽሪኮች ለቃቅመው ይጨርሷቸዋል፣ ወሬ ነጋሪ እንኳ አይቀርም፣ እናርፋለን። ስለዚህ ቤት ብንቀመጥ ነው የሚሻለው ነበር ያሉት። ስለዚህ በምላሳችሁ እንዳላችሁት ከሆነ ሌላ ፈተና ተዘጋጅቷል አላቸው አላህ ተባረከ ወተዓላ። ቁል በላቸው ሊልሙኸለፊነ ከሁደይቢያ ጉዞ ለቀሩ ሚነል አዕራቢ ዘላኖች ከመዲና ዙሪያ ያሉ የአረብ ጎሳዎች ለፈተና በላቸው። ምንድነው መተላቸው? ሰቱድዓውና ትጠራላችሁ ለጂሃድ ለዘመቻ ኢላ ቀውሚን ወደ ህዝቦች። ምን አይነት ህዝቦች ናቸው? ኡሊ ባእሲን ሸዲድ የብርቱ ኃይል የጭካኔ ባለቤት ወደ ሆኑ ሰዎች ለጂሃድ ትጋበዛላችሁ። ማን ናቸው እነዚህ? አብዱላህ ብን አባስ፣ ሙጃሂድ፣ አጣ ሌሎችም ኢራኖች ናቸው ብላ በዑመር ዘመን ተደርጓል ይሄ ማለት ነው። ሌሎች ደግሞ እነ ሐሰን ፈረንጆች ናቸው፣ ሩሞች ናቸው ብለው ፈስረዋል። ቀታዳ ደግሞ የሑነይን ዘመቻ ጊዜ ላይ ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ አካባቢ ላይ የገጠሟቸው ሐዋዝን፣ ገጠፋን የሚባሉ ሰፊ ስብስብ ያላቸው ጀማ ያላቸው ጎሳዎች ናቸው። እነሱ ነዋ። እነ ዙህሪ ሙቃትል ደግሞ በኑ ሐኒፋዎች ናቸው አሉ። ነቢ ዓለይሂ ሰላቱ ወሰላም ሲሞቱ ሪያድ አካባቢ የነበሩ ሙሰይሊመቱል ከዛብ የሚባሉ ሸታሙን ነቢ የተከተሉ ሰዎች ነበሩ። እነሱ ነዋ። ይሄ ሁሉ እዚህ ውስጥ ሊገባ ይችላል። አላህ ተባረከ ወተዓላ እነገሌ የሚባሉ አላለም። እነዚህም በሙሉ አንቀጹ ሊያስተናግድ ይችላል። ራፊዕ ብን ኸዲጅ የሚባሉ ሰሓቢ ይሄን አንቀጽ እንቀራው ነበረ። ማን እንደተፈለገበት አይገባንም ነበር። ብርቱ ጨካኝ ወደ ሆኑ ሰዎች ለጂሃድ ሂዱ ትባላላችሁ፣ ያኔ ጥሪ ይቀርብላችኋል፣ ትፈተናላችሁ የሚለውን እንቀራ ነበር። ማን እንደተፈለገበት አናውቅም ነበር። ነቢይ ሲሞቱ አቡበክር ስዲቅ በኒ ሐኒፋዎችን ሙሰይሊመቱል ከዛብን ተቀብለው ከሰሓቦች ጋር ለመዋጋት የወጡ ሰዎች ሲገጥሙን ይሄ አንቀጽ ገባና አንድ ተፍሲሩ ነው ይሄ። ኢብኑ ጀሪር አጠበሪ ኢማሙል ሙፈሲሪን ብዙ አስተያየቶችን አሁን የጠቀስናቸው ሌሎችንም ከዚህ አንቀጽ የተፈለገው ምንድን ነው፣ እነማን ናቸው እነዚህ ብርቱ ኃይል ባለቤት የሆኑ ሰዎች የሚለውን የተለያዩ አስተያየቶችን ከጠቀሱ በኋላ እዚህ ጋኛ ማለት የምንችለው አላህ ተባረከ ወተዓላ የሁደይቢያ ጉዞ ጊዜ ላይ ወደ ኋላ የቀሩ ሰዎችን ብርቱ ከሆኑ ጠንካራ ከሆኑ የጦር ስልት ጉልበት ካላቸው ሰዎች ጋር ፍልሚያ ትገጥማላችሁ ብሏቸዋል። እነማን እንደሆኑ በማስረጃ አልተነገረንም። በአቅልም እኛ ይህ ነው ልንል አንችልም። እዚህ ላይ የተጠቀሱት ሊሆኑ ይችላሉ። ሌላም የሰው አይነት ሊሆን ይችላል። በጥቅሉ ኢነሁም ሰዩድዓውነ ኢላ ቀውሚን ኡሊ ባእሲን ሸዲድ ብለን ማለፍ ይሻላል በላ የላይኞቹ እንዳሉ ሆነው ማለት تقاتلونهم ጥሪ ይቀርባል። ምርጫው ሁለት ነው። እናንተ ጥሪ ሲቀርብላችሁ እሺ ብላችሁ ሄዳችሁ ትዋጋላችሁ። أو يسلمون አሊያ ደግሞ በምርጫቸው ይሰልማሉ። እናንተ ባትዋጉም እሺ ካላችሁ ፈተናውን አልፋችኋል ማለት ነው። መዋጋቱ አስፈልጎ ከተዋጋችሁም ፈተናውን አልፋችኋል ማለት ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ሲሄዱ ያስቀራችሁ ትክክለኛ ዑዝር ነው ማለት ነው። ልጅ አለብን፣ ቤተሰብ አለብን፣ ይቅርታ ጠይቅልን አላህን እያላችሁ ነበረ። ሌላ አጋጣሚ ተፈጥሮላችሁ ለጂሃድ ትጋበዛላችሁ። እሺ ብላችሁ ከተዘጋጃችሁ ከተነሳችሁ በኋላ እስከ መጨረሻው ሄዳችሁ ልትዋጉ ትችላላችሁ። ሰዎች ሐሳባቸውን ቀይረው በምርጫቸው ሊሰልሙ ይችላሉ። እናንተ ግን በንያችሁ አጅሩን ታገኙታላችሁ። ፈኢን ቱጢዑ እሺ ብላችሁ ለሁሉም ከተዘጋጃችሁ ዩእቲኩም ላሁ አጅረን ሐሰና መልካም ምንዳን ይመነዳችኋል፣ ጀነት ያስገባችኋል። ወኢን ተተወለው ከዞራችሁ አልታዘዝም አልሄድም ለጂሃድ ካላችሁሳ ከማ ተወለይቱም ሚን ቀብሉ ከዚህ በፊት የሑደይብያ ስምምነት ጊዜ ከጉዞ ወደ ኋላ እንደቀራችሁት አሁንም ወደ ኋላ የምትቀሩ ከሆነ ዩዐዚብኩም ዐዛበን አሊማ ብርቱ ቅጣትን አላህ ይቀጣችኋል፣ አሳማሚ ቅጣትን ይቀጣችኋል። አላህ ተባረከ ወተዓላ በዋነኝነት የሚያየው ልብን ነው። ልቡ ለጌታው ትእዛዝ ዝግጁ የሆነን ሰው በመልካም ንያው አላህ ይመነደዋል፣ ጀነት ያስገባዋል። እሺ ካለ እሺ ማለት የሚጀምረው ከልብ ነው። እምቢ ማለት የሚጀምረው ከልብ ነው። ኸይር ስራዎችን ልባችን ከጠላ እኛም ለኸይር ስራ ፍላጎት ከሌለን ኸይሩ ያልፈናል፣ ወንጀሉን መተው አንችልም። ልብ ሲታዘዝ አካላት ይታዘዛሉ። ልብ ሲለግም እምቢ ሲል አካላት እምቢ ይላል። ይህ አንቀጽ ሲወርድ አካል ጉዳተኛ አህለል አዕዛር ዑዝር ያላቸው ሰዎች ተጨነቁ፣ ደነገጡ። ወኢን ተተወለው እምቢ ጂሃድ አላደርግም ካላችሁ يعذبكم عذابا أليما አሳማሚ ቅጣትን አላህ ይቀጣችኋል የሚለውን ሲሰሙ እኛ አሳ كيف بنا يا رسول الله። ይሄን የአላህ ተባረከ ወተዓላ አልዓሊሙል ኸቢር ሁሉን የሚያውቅ ሁሉን የሚሰማው ጌታ ቀጥሎ ያለውን አንቀጽ አወረደ። ለይሰ ዐለል አዕማ ሐረጅ፣ እውር የሆነ አይኑ የማያይ ሰው ጂሃድ ባለማድረጉ ወንጀል አይኖርበትም፣ ኃጢአተኛ ወንጀለኛ አይሆንም። ለይሰ ዐለል አዕማ ሐረጅ ጂሃድን ነው የሚመለከተው። ምክንያቱም ሲያቁ አንቀጹ አገባቡ ስለ ጂሃድ ነውና የሚናገረው አይኑ የማያይ ወንጀለኛ አይደለም የተባለው ከጂሃድ በመቅረቱ ነው። ሶላተል ጀማዓ መስገድ አለበት ብለዋል በርካታ ዑለሞች። ምክንያቱም ኢማም ሙስሊም፣ ነሳኢ፣ ሌሎችም የዘገቡት ሐዲስ አንድ አይኑ የማያይ ሰው በአቡ ዳውድ በአንዳንድ ዘገባዎች አብዱላህ ብኑ ኡሚ መክቱም እንደሆነ ተነግሯል። ነቢ ጋር መጥቶ ያ ረሱላላህ አይኔ አያይም፣ እቤቴ ሩቅ ነው፣ መንገዱ ጉራንጉር ነው፣ የሚመራኝም የለም፣ ቤት ልስገድ እንዴ አላቸው። ነቢ ሰላቱ ወሰላም አዎን አሉት። ዑድሩን ሰምተው ዞር እንዳለ ጠርተው አዛን ትሰማለህ እንዴ አሉት። هل تسمع النداء قال نعم፣ አዎን አላቸው። قال فأجب፣ ለጌታህ ጥሪ ለአዛን መልስ ስጥ አሉት። አይኑ አያይም፣ የቤቱ ሩቅ ነው፣ መንገዱ አስቸጋሪ ነው፣ የሚመራው የለም። አዛን ትሰማለህ? አዎ፣ መልስ ስጥ። ይሄን የተወሰኑ የሐዲስ ሊቃውንት የፊቅህ ሊቃውንት እሱ የጠየቀው ቤት ሰግጄም የሶላተል ጀማዓ አጅር 25 27ቱን አጅር አገኛለሁ ወይ ነው እንጂ ያለው አይኑ የማያይ ሰው ልክ እንደ በሽተኛ ነው፣ በዑድር ምክንያት ሶላተል ጀማዓ ይቀራል። እሱ የጠየቀው ቤት ሰግጄም አጅሬን አገኛለሁ ወይ፣ አይ ሙሉ አጅር ከፈለክ ና ነው ያሉት የሚል ተውጂህ አለው። ምክንያቱም በሽታ፣ ፍርሃት፣ ስጋት፣ ዝናብ፣ አውሎ ንፋስ መሰል ነገሮች ለደህንነት የሚያሰጉ ነገሮች ካሉ ጀማዓ ይቀራል። ነገር ግን የተወሰኑ ሊቃውንት ሶላት ከሌሎች ህግጋቶች ይለያል። የአይን አለማየት እንደ ዝናብ፣ እንደ ሀገር የሚያሰጋ ነገር ኖሮ ጦርነት እንዳለ ሌላ ስጋዊ አካላዊ ህመም እንዳለ አይደለም። ብዙ ጊዜ አይኑ የማያይ ሰው ልቡ ያያል፣ በእጥፍ መንገዱን ያውቃል። ለተለያዩ ጉዳዮቹ ራሱ ማንም ሳይመራው እየሄደ ይመለሳል በማለት አይን አለማየት ዑዝር አይደለም ሌላ ነገር ካልተጨመረበት ብላ። ስለዚህ አይናማዎች፣ አይናቸው የሚያይ፣ ሁለት እግራቸው የሚራመድ፣ ቤት የሚሰግዱ ራሳቸውን ሊመረምሩ ይገባል። ወላ ዐለል አዕረጂ አንካሳ የሆነ ያነከሰ የሚሄድ የእግር ችግር ያለበትም ወንጀል የለበትም ከጂሃድ በመቅረቱ። ወላ ዐለል መሪድ ሐረጁ ጊዜያዊ የሆነ ስጋዊ አካላዊ ህመም ያለበትም ሰው ህመም ላይ እስካለ ድረስ ከጂሃድ ወደ ኋላ በማለቱ ሐረጅ የለበትም፣ ኃጢአት ወንጀል የለበትም። እነዚህ ቋሚና ጊዜያዊ የሚባሉ ዑዝሮች ናቸው። ከጂሃድ በመቅረት ወንጀለኛ እንዳይሆኑ ጊዜያዊና ቋሚ የሚባሉ ዑዝሮች ናቸው። ቋሚ የሚባለው ዑዝር አይን አለማየት ነው፣ እውር መሆን። ሌላው ደግሞ አንካሳ መሆን፣ እግሩ ቀጥ ብሎ የማይሄድ፣ መሮጥ፣ መፍጠን፣ እንደ ልቡ መንቀሳቀስ የማይችል ይሄ ቋሚ ዑዝር አለው። መቼም ጂሃድ ባይወጣ አይጠየቅም። ሁለተኛው ጊዜያዊ ዑዝር ነው፣ በሽታ፣ ህመም። ለጂሃድ ጥሪ በቀረበበት ጊዜ ህመም ላይ የሆነ ሰው ባለመውጣቱ አይጠየቅም። ከዛም አስከትሎ አላህ ተባረከ ወተዓላ ሁሉንም የአላህን ተባረከ ወተዓላ ጥሪ እሺ ያለ፣ አድርግ የተባለውን ሁሉ ከጂሃድ ውጭ ያሉትንም ያደረገ፣ ተው የተባለውን የተወ፣ አላህና መልእክተኛውን የታዘዘ ጀነት እንደሚገባ ሲናገር ምን አለ? ወመን ዩጢዕ ላህ ወረሱለሁ አላህና መልእክተኛውን በቋሚነት የታዘዘ ሙዳሪዕ ነው፣ ያዝ ለቀቅ ሳይሆን በቋሚነት የታዘዘ፣ ትእዛዙም አድርግ የተባለውን በማድረግ ተው የተባለውን በመተው የተሟላ ትእዛዝን የታዘዘ ሰው يدخله جنات تجري من تحتها الأنهار ከበስተስሮቿ የማር የወተት إلى آخره ወንዞች የሚፈሱበት ጀነት ያስገባዋል። እንደው ጂሃድ አላገኘሁም እድሉን ብለህ ብቻ አትቆጭ። ከጂሃድ ውጪም አላህን ከታዘዝክ ብዙ ጀነት የሚያስገቡ አስባቦች አሉ ለማለት ነው። ومن يتول አይ ያለ የዞረ የሸሸ ለአላህ ለዲኑ ዋጋ ከመክፈል ለዱንያ ብቻ ጎንበስ ቀና ማለትን የመረጠ እንደዚሁ ደግሞ በሌሎችም ነገሮች አላህና መልእክተኛውን ያመፀ ያልታዘዘ ዩዐዚብሁ ዐዛበን አሊማ አሳማሚ ቅጣትን አላህ ይቀጣዋል። ዱንያ ላይ በተለያዩ ስቃዮች፣ መከራዎች፣ ከምንም በላይ ደግሞ በሐምና በገም ሐሳብ፣ ጭንቀት፣ ፍርሃት፣ ስጋት ይለቅበታል። ሰላም አያገኝም። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ዶንካ። አላህን ከመታዘዝ የዞረ ችላ ያለ በውጥረትና በጭንቀት የተሞላ ህይወት ይኖራል ተብሎ አላህና መልእክተኛውን መታዘዝ ሸሪዓን ማክበር የዱንያ ህይወትን የጀነት ህይወት ያደርጋል። በሰላም በደስታ መኖር እንዲችሉ ያደርጋል። ሰላምና ደስታ የሚገኘው በሰፊ ሀብት አይደለም። ሰላምና ደስታ የሚገኘው ሰላም በእጁ የሆነው አላህን ሲታዘዙ ነው። አላህን የታዘዘ አላህ ደስተኛ ያደርገዋል። ሰላም እንዲሰማው ያደርጋል። ምድር ከፍ ብላ ሰማይ ዝቅ ብላ በመሃል አስገብተው ሊጨፈልጉት እንኳ ሊሞክሩ እሱ ሰላም ይሰማል። ነገሮች መከራዎች ቢደራረቡበት እንኳ የልብ ሰላምን አላህ ይሰጠዋል። በተቃራኒው ደግሞ በወንጀል ብዛት ምክንያት ልቡን ያጠበበ እንደ ሰማይና ምድር ሰፊ የሆነ ሰፈር ላይ መንደር ላይ እንኳ ቢኖር በመርፌ ቀዳዳ የመተንፈስ ያክል ይጨናነቃል። አኼራ ላይ ደግሞ በጀሃነም እሳት ይቀጣዋል። አላህና መልእክተኛውን ከመታዘዝ ወደ ኋላ ያለ አላህ የሚቀጣው እሱን የሚያስቆጣን ሰው ነው። የአላህን ቁጣ የሚያመጣው አላህን አለመታዘዝ ነው። ስለዚህ የአላህን ቁጣ ከሚያመጣ ነገር መውጣት፣ ከአላህ ጋር ከመጣላት መዳን የሚፈልግ ሰው የአላህን ውዴታ መንገድ ይከተል። እንደ ምሳሌ ለቀድ ረዲየላሁ አላህ ተባረከ ወተዓላ ወዷል፣ ተደስቷል። አኒል ሙእሚኒነ ከሙእሚኖች የሙእሚኖች ሥራ ሁኔታ አስደስቶታል። መቼ? ኢዝ ዩባይዑነከ ነቢያችን ሆይ ካንተ ቃል እየተጋቡ እስላም ለመከላከል ሙሽሪኮችን ለመቅጣት እስከ መጨረሻው ሳንሸሽ እስከ ሞታችን ድረስ እንፋለማለን ብለው ቃል የገቡ ሙባያዓ ባደረጉ ጊዜ በዛች ሰዓት አላህ ሙእሚኖችን ወደዳቸው። የአላህን ውዴታ ከሚያስገኙ ነገሮች መሃል አንዱ ለዲን ለመስራት፣ ለዲን ለመከላከል፣ ራስን ለዲን ለመሰዋት ዝግጁና ፈቃደኛ መሆን ለአላህ ቃል መግባት። ይህ የሆነው የት ነው? ተሕተ ሸጀረቲ ከዛፊቱ ስራ በሑደይቢያ ምድር ቁረይሾች ዑምራ አታደርጉም መካ አትገቡም ብለው ከአላህ ቤት ሲከለክሉ ለድርድር ዑስማንን ልከው ነበር። ዑስማን ዘገዩ፣ ተገደሉም ተብሎ ተወራ። ይሄኔ ነው ጅብሪል መጥቶ ሙባያ አድርጉ ያለው። ቀይሉላ ተኝተን ነበር አሉ ሰሓቦች። ሁደይቢያ ምድር ላይ አግደውን በረሃ ላይ የተንከራተተን ውሃ አልቆ የተቸገረን ግመሎች የሚበሉትን አጥተው የታሰሩበትን ገመድ እየበሉ 70 የሚደርሱ ግመሎችን ለሀዲ ይዘው እየተጓዙ ነው። እኩለ ቀን አካባቢ ላይ ቀይሉላ በተኛንበት ጅብሪል መጣ። ነቢ ከዛፊቱ ስር ቁጭ ብለው ሙባያ ማድረግ ጀመሩ። እስከ መጨረሻ ታግለን የአላህን ቤት ነፃ ለማውጣት ከአላህ ቤት ሙእሚኖችን የሚያግዱ የሚከለክሉ ሰዎችን ለመቅጣት ኑ ቃል ግቡ አሉ። ዑስማን ብቻ ነው የቀረው። ለዑስማን ነቢ ሰለላሁ ዐለይሂ ወሰለም አንድ እጃቸውን አንስተው ይሄ የዑስማን ነው አሉ። ዑስማን ታድሎ በሱ ፋንታ ነቢዩ በራሳቸው እጅ ቃል ገቡለት። እኛ እዚህ ታግደን እሱ ከካዕባ ዙሪያ ጠዋፍ አደረገ ታድሎ ብለው ሁለት ሚዛዎችን ሲጠቅሱ ጭራሽ ዑስማን እኔ ጠዋፍ ሳላደርግ አያደርግም አሉ። ባለፈው ሳምንት እንደጠቀስነው እነ አቡ ሱፊያን አድርግ ሲሉት ላ ሐታ የጡፈ ረሱሉላህ፣ ረሱል እዛ ታግደው እኔ እንዴት ጠዋፍ አደርጋለሁ? ነቢይ የዑስማንን ሐያ፣ አደብ፣ ስርዓት፣ ዒልም ስለሚያውቁ ሩቅም ሆነው አያደርግም። አዎ በእኔ እጅ ሙባያ ተደርጎለታል፣ ይሄ ክብሩ ነው። ነገር ግን እናንተ እኛ እዚህ ታግደን እሱ እዛ አያደርግም። ይሄኔ ነው አላህ ተባረከ ወተዓላ እሺ ብለው ለሞት ከ1300 እስከ 1500 የሚደርሱ ሰሓቦች ጥለነህ ላንሸሽ ከፊሎቹ ልንሞት የታገለን ብለው ነቢን እየጨበጡ አላህ ያዛቸውን ታዘው ከሱ ጀዛን ተስፋ አድርገው ሙባይዓ አድርገዋል። ይሄኔ ነው አላህ ውዴታውን የከተበላቸው የወደዳቸው። ማን ናቸው እነዚህ? የረሱል ሰሓቦች ናቸው። አላህ ወዷቸው። አላህ ከወደዳቸው በኋላ ማንም ቢጠላቸው ቢያጥላላቸው ክብራቸው አይቀንስም። ሺዓዎች፣ ኸዋሪጆች በከፊል የረሱል ሰሓቦችን ክብር ይነካሉ፣ ባልዋሉበት ያውሏቸዋል። ሺዓዎችማ ጥቂት ከ4 እስከ 7 8 ሰዎችን አስቀርተው ከዛ ውጭ ያሉት በሙሉ ከፍረዋል ይላል። አቡበክርን፣ ዑመርን፣ ዑስማንን ከፍረዋል ይላል። አላህ ደግሞ ለቀድ ረዲየላሁ እንተሃ፣ አላህ ወዷቸው። ከጃቢር ብን ዐብድላህ እንደተነገረው የሑደይቢያ ስምምነት ቀን ላይ ነብዩ ሰለላሁ ዐለይሂ ወሰለም አንቱም ኸይሩ አህሊ አልአርድ ብለውናል። አሁን ላይ ምድር ላይ ካሉ ሰዎች ሁሉ ምርጥ ሰው እናንተ ናችሁ አሉን ብላ አላህም ለቀድ ረዲየላሁ ዐኒል ሙእሚኒን ብሏቸዋል። ቁጥራችን እስከ 1400 አካባቢ ነበረ። እናንተ ምድር ላይ ያሉ ሰዎች ምርጥ ናችሁ ሲሉን ከዛፊቱ ስር ሆነው ነበር ያሉት። አሁን አይኔ ቢያይ አሳያችሁ ነበር። ጃቢር ብን ዐብድላህ በስተመጨረሻ አይናቸው ጠፍቶ ነው። አሁን አይኔ ቢያይ ይሄን ቃል ኪዳን የገባንበት የአላህን ውዴታ ያገኘንበት ነቢዩ ዓለይሂ ሰላቱ ወሰላም ምድር ላይ ካሉ ሰዎች ሁሉ ምርጡ እናንተ ናችሁ ያሉበትን ቦታ ዛፉን አሳያችሁ ነበር። ከጃቢር ከራሳቸው ከሌሎችም እንደተነገረው ይህ ነቢዩ ከስሩ ሆነው ሰሓቦች ቃል የተጋቡበት ቁርአን ላይ ተሕተ ሸጀረ ከዛፊቱ ስር የተባለው ዛፍ የግራር ዛፍ እንደሆነ ተነግሯል። የበረሃ ዛፍ ነው። ወደዛ አካባቢ በብዛት ይገኛል። ሰዒድ ብኑ አልሙሰይብ የሚባሉት ታላቁ ታቢዒ ሰይዱ ታቢዒን ረዲየላሁ ዐንሁ ወአርዳህ አባቴ ነገረኛ ከዛፊቱ ስር ቃል ከገቡ አላህ ከወደዳቸው በጭራሽ እሳት አይነካውም ከተባለላቸው ሰዎች መሃል አንዱ ነበር አባቴ። በሚቀጥለው ዓመት በዛ በኩል ስናልፍ የዛፊቱን ቦታ አጣነው ብላ የዛፊቱን ቦታ አጣነው ብላ። ጃብር ደግሞ በስተመጨረሻ ነው አይናቸው የጠፋው። ከወጣት ሶሐቦች ነበሩ በነቢይ ዘመን መጨረሻ አካባቢ ከሞቱ ሶሐቦች መሃል አንዱ ናቸው። አይናቸው የጠፋውን በስተመጨረሻ ነው። አሳያችሁ ነበራ። ዑመር እንደቆረጧትም ተነግሯል ሲራ ላይ። ይህን ዛፍ ዑመር ሽርክን ፈርተው ሰዎች በዛፊቱ መመካት፣ ዛፏን ማምለክ፣ እሷ ጋር የሄዱ ኢባዳ ማድረግ ይጀምራሉ ብለው ፈርተው የሽርክን በር የሸርን በር ለመዝጋት ቆርጠዋል። ለሚቀጥለው ዓመት አጣናት እያሉ ጃብር አሳያችኋለሁ አሳያችሁ ነበር እያሉ እንዴት ነው ሁለቱ አይጣረስም ያልክ እንደሆነ የሆነ ጊዜ አጡት፣ ሌላ ጊዜ አገኙት። በረሃ ነው፣ ሰፊ ሜዳ ነው። የሆነ ጊዜ ላይ አጥተውት ነበር፣ ሌላ ጊዜ ተገኙ። ዛፊቱ ራሷ መሆኗን ተረጋገጠ። ዑመር ይህን ዛፍ የቆረጡት የተውሂድን ድንበር ለመጠበቅ። ዛሬ ላይ የወሊ ቀብር፣ የመሻይኽ ቀብር፣ የተቀደሰ ዛፍ እንጨት እያሉ ሰዎች እንጨትን ያመልካሉ፣ ዛፍን ያመልካሉ፣ ድንጋይን ያመልካሉ። ጅህልናቸውን አላዋቂነታቸውን በየዓመቱ በየጊዜው ቀን ገድበው የወልዮች የመሻይኾች ሐድራ፣ ዚያራ፣ መውሊድ እያሉ የሚሄዱ ሰዎች ከዑመር ሊማሩ ይገባቸዋል። እንደ ቦታ ለየት ያለ ምንዳ ይገኝበታል ተብሎ ለዒባዳ ወደሱ መጓዝ የሚቻለው መካና መዲና፣ ቤተል መቅዲስ፣ ፍልስጤም ብቻ ነው፣ መስጂድ አልአቅሳ ነው። ከዛ ውጭ የትም ጓዝ ጠቅልሎ ዒባዳ ላደርግ፣ ሶላተል ጀማዓ ልሰግድ፣ ዚያራ ላደርግ ብሎ መሄድ አይቻልም። ለቀብር ዚያራ ብሎ ራቅ ብሎ መሄድ አይቻልም። የወልይም ይሁን የነቢይም ይሁን የነቢይን ቀብር እንኳ ለመዘየር ብሎ መሄድ አይቻልም ነው የሚሉት በርካታ ዑለሞች። መዲና መስጂዱ ላይ ልሰግድ ብለህ ሂድ፣ መስጂደ ነቢ መስገድ 1000 አጅር ስላለው ከሌላ መስጂዶች የተሻለ የሚበልጥ መስጂዱ ላይ ለሶላት ብለህ በሄድክበት በዛው ጎራ ብለህ ቀብሩን ዘይር እንጂ ከአንድ ሀገር ተነስተህ ስትሄድ የነቢን ቀብር ልዘይር ብለህ መሄድ አይቻልም። ማስረጆች የሚያሳዩት ይሄን። መዲና ላለ ሰው እንኳ ጠዋትና ማታ የሄዱ ቀብሩን መዘየር እነ ኢብኑ ዑመር ከዛ በኋላም ኢማም ማሊክ ያወግዙ ነበር። فعلم ما في قلوبهم ከዛ ፊቱ ስር ሆነው እስከ መጨረሻው ለመታገል ለዲን ለመከላከል ለመሞት ለመገደል ተስማምተው ቃል ሲገቡ علم ما في قلوبهم ልባቸው ውስጥ ያለውን አላህ አወቀ። ኢማኑን፣ እውነተኝነቱን፣ ታዛዥነቱን፣ ቃል ለመሙላት መወሰኑን አላህ አየ። አላህ ልብህን ነው የሚያየው። ከልብህ ጥሩ ነገር ካገኘ ኸይሩን ያገራልሃል። ተሳክቶልህ በአካልህ ባሰራው እንኳ በልብህ ለመስራት በመወሰንህ ተሰርቶ የሚገኘውን አጅር ይሰጥሃል። አልተዋጉም እኮ ተመለሱ። ዑስማን አለመገደላቸው ተረጋገጠ። መጨረሻ ላይ ሱሀይል ብን ዐምር መጣ። ስምምነት ተፈራረሙ፣ ተመለሱ። ግን አላህ ሪድዋኑን ሰጣቸው፣ ውዴታውን ሰጣቸው። ምድር ላይ ካሉ ፍጥረታት ሁሉ ምርጥ እናንተ ናችሁ አሉላቸው። በሐፍሳ ሐዲስ እንደተነገረው ከኡሙ ሙበሽር ከዛፊቱ ስር ሆኖ ቃል የገባ ማንኛውም ሰው እሳት አትነካውም ተባለላቸው። ይሄን ሁሉ ሽልማት ያገኙት በምንድን ነው? ልባቸው ለኸይር ዝግጁ በመሆኑ። ከዚህ أروا الله من أنفسكم خيرا፣ ሁሌ ከልባችን ለአላህ የኸይር ፍላጎት ልናሳየው ይገባል። ልንጠላ፣ ልንሰላች፣ ለምን ልንል አይገባም። የሚከብድ እንኳ ቢሆን አደርጓለሁ ጌታ ካዘዘኝ፣ ጌታ ያግዘኛል። ከዛ በኋላ የልብን ታዛዥነት አይቶ አላህ ተባረከ ወተዓላ የተሟላ አጅርን ይሰጣል። ፈአንዘለ ሰኪነተ ዐለይሂም ልባቸው ላይ መረጋጋትን አወረደ፣ አረጋጋቸው። አንዳንዴ ያሰቡት ሳይሳካ ሲቀር ልብ ይጨናነቃል፣ ይረበሻል። ነገር ግን እነዚህ ሶሓቦች ላይ ዑምራ ለማድረግ ብለው ወጥተው ተከልክለው ብዙ ወደፊት የምናያቸው እነሱን የበታችነት ስሜት እንዲሰማቸው የሚያደርጉ ነገሮች ተፈራርቀውባቸውም ግን አላህ ልባቸውን አረጋጋ። ልብ የሚረጋጋው አላህን በመታዘዝ ነው ማለት ነው። ዘፈን በመስማት፣ ፊልም በማየት፣ መናፈሻ በመሄድ አይደለም። የሙእምን ልቡ በአንደኛ ደረጃ የሚረጋጋው በቁርአን፣ በኢማን፣ በዚክር ነው፣ በዱዓ ነው፣ ወደ አላህ በመመለስ በረዥም ስጁድ። ወአታበሁም ፈትሐን ቀሪባ ቅርብ የሆነ ድልንም ሰጣቸው፣ መነዳቸው። ስምምነቱ ተሳካ። ለ10 ዓመት የሰላም ስምምነት ተፈራረሙ። በ10ሩ ዓመት እንደ ልባቸው ነቢ ዳዕዋ እንዲያደርጉ፣ ሙስሊሞች ከካፍሮች ጋር እየተገናኙ ስለ እስላም እንዲያወሩ፣ ስለ እስላም ማወቅ የሚፈልግ መስለም የሚፈልግ ሳይፈራ በነፃነት ዲኑን እንዲያውቅ ተደረገ። በሌላ በኩል ደግሞ የኸይበር ጦርነት ገዝዋ ተሳክቶ ብዙ ንብረትን አገኙ። ከዚህ ጊዜ ጀምሮ እስላም የበላይ የሚሆንበት በር ተከፈተ። እስከ ዛሬ ድረስ ያኔ የተደረገው ስምምነት ውጤት ነው እስላም ለዓለም የተሰራጨ። ወመጋኒመ ከሲረተን ብዙ የምርኮ ንብረትም ሰጣችሁ። ያእኹዙነሃ የሚወስዷት የሚቀበሉት የሚያገኙት የምርኮ ንብረት አላህ ሰጣቸው። የኸይበርን ንብረት ኸይበር ከመዲና 150 እስከ 160 ኪሎ ሜትር ርቀት ላይ የሚገኝ ክፍል ሀገር ለም መሬት ነበረው። በየጊዜው ያመርቱ ነበር። ወከዛሊክ የተለያዩ ምሽጎች ነበሩበት ከጠላት መከላከያ። ይሄን ለረሱል አላህ ሰጣቸው፣ ለሙእሚኖች ሰጣቸው። ሶሓቦች ተከፋፈሉ። ወካነ አላሁ ዐዚዘን ሐኪማ ጌታ አላህ ዐዚዝ አሸናፊ ነው፣ ሐኪም ጥበበኛ ነው። ወዐደኩም አላሁ መጋኒመ ከሲረተን ተአኹዙነሃ ሌላም ብዙ መጋኒምን የምርኮ ንብረትን አላህ ቃል ገብቶላችኋል፣ ተስፋ ሰጥቷችኋል።
እስከ ቅያማ ቀን ድረስ የሚመጡ የምርኮ ንብረቶችን፣ እስከ ቅያማ ቀን ድረስ የሚሳኩ ድሎችን የሚገልጽ ቃል ነው ከሙጃሂድ እንደተነገረው። ፈዐጀለ ለኩም ሃዚህ ይህችን የኸይበሯን ቀጥለን ታሪኳን መንዘረዘር ድል የኸይበሯን አቻኮለላችሁ፣ አስቀደመላችሁ። ወደፊት ብዙ አላህ ያዘጋጀላችሁ ነገር አለ። አላህን ታዘዙ እንጂ አትፍሩ። መልፈቅራ አኽሻ ዐለይኩም ብላ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ለኡመቴ ድህነትን አይደለም ምፈራው፣ በተቃራኒ ዱንያ ሰፍታ ሰዎች ዱንያ ላይ እየተሽቀዳደሙ ዱንያ እንዳታጠፋቸው ነው ምፈራው እንጂ ድህነትን ለኡመቴ አልፈራም ብላ ነብዩ ሰለላሁ ዐለይሂ ወሰለም። ፈዐጀለ ለኩም ሃዚህ ወከፈ አይዲየ ናሲ ዐንኩም የሰዎችን እጅም ከእናንተ ያዘላችሁ ከለከለላችኋል። የመካ ሙሽሪኮችም እናንተ ላይ ጥቃት ማድረስ አልቻሉም። በስምምነት ነገሩ ረገበ። የኸይበር አይሁዶችም ከእናንተ ጋር ለመዋጋት ተዘጋጅተው ነበር፣ አልሆነም። የእነሱም ከሸፈ። እናንተ ወደ ኸይበር ስትሄዱ አይሁዶችና ከመዲና ዙሪያ ያሉ በኒ አሰድ ገጠፋን የሚባሉ ጎሳዎች ወንዶች ለጂሃድ ሲሄዱ ሴትና ሕፃናትን ሊወሩ ሊደፍሩ አስበው ነበረ። አላህ ልባቸው ላይ ፍርሃትን ለቀቀባቸው፣ ቀሩ። እነሱም ከፈ አይዲየ ናስ የብዙ አይነት የጠላት እጅን አላህ መለሰላቸው። አላህ ከጠበቀህ ማንም አንተን ሊያጠቃህ አይችልም። ወከፈ አይዲየ ናሲ ዐንኩም ወሊተኩነ የጠላትን እጅ ከእናንተ መመለሱ የኸይበርን ምርኮ አስቀድሞ ለእናንተ መስጠቱ ይሆን ዘንድ ነው። አየተን ሊልሙእሚኒነ ለሙእሚኖች አያ ምልክት እንዲሆን ነው የሚማሩበት። አላህ ዲኑን እንደሚጠብቅ፣ መልእክተኛውን እንደሚጠብቅ፣ ለሙእሚኖች እንደሚከላከል የሚያውቁበት ማሳያ እንዲሆን በተለይ ከድክመታቸው ጋር ከቁጥራቸው አናሳነት ጋር በቂ መሳሪያ ካለመታጠቃቸው ጋር ከጠላታቸው ብዛት ትጥቅ አንጻር አላህ ነው ጠብቋቸው የዳኑት እንጂ በሰው ኃይል ብልሃት የሚቻል የሚወጡት አልነበረም። እንደዚሁ ደግሞ ወሊተኩነ አየተን ሊልሙእሚኒን ነገሮችን መነሻቸውን ዛሬያቸውን ሳይሆን ፍጻሜያቸውን መጨረሻቸውን ማየት እንደሚገባ የሑደይቢያን ስምምነት ጠልታቸው ነበር። ለምን እያላቸው ነበር? እንድታውቁ አላህና መልእክተኛው የመረጡት ነገር ኸይር እንደሆነ እንድታውቁ። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም በመታዘዛችሁ እሺ በማለታችሁ መካ ብትገቡ ጂሃድ ብታደርጉ ልታገኙት ትችሉት የነበረውን ኸይበር ላይ እንድታገኙ አደረገ። ቤተሰባችሁን ጠበቀላችሁ። ወየህዲየኩም ሲራጠን ሙስተቂማ ቀናውን መንገድ ይመራችሁ ዘንድም ይሄን አደረገ። ቀድሞ ሳልመራቸውም ወይ መመራትን ይጨምሩላችሁ ዘንድ ጽናትን ይሰጣችሁ ዘንድ እንደዚሁ ደግሞ የተወኩልን መንገድ ያስተምራችሁ ዘንድ ይሄን አደረገ። ይሄ ሁሉ የተገኘው በመታዘዝ ነው፣ በቅንነት ነው፣ ውስጥን ዝግጁ በማድረግ እሺ ሲሉ ነገሩን ሁሉ አላህ አስተካከሉ። አይ ቢሉ በራሳቸው ቢተማመኑሳ ውጤቱ ሌላ ነበር የሚሆን። ስለዚህ ሁሌ ልባችን ልናጸዳ፣ ለኸይር ክፍት ልናደርገው፣ የአላህን ሕግ ልንወድ፣ የቻልነውን ያክል ኸይር ለመስራት ልንጥር፣ የተከለከልነውን ሙሉ በሙሉ ልንከለከል ይገባል። ይህኔ ልባችን ይስተካከላል። ልባችን ሲስተካከል ሁለ ነገራችን አላህ ያስተካክልልናል። ሱረቱ ሙሐመድ ላይ እንዳየነው ወለዚነ አመኑ ወአመኑ ቢማ ኑዚለ ዐላ ሙሐመድን ከፈረ ዐንሁም ሰይአቲሂም ወአስለሐ ባለሁም ሓለሁም ወሸእነሁም። በአላህ ያመነ በመልእክተኛው ያመነ ዲን ዱንያውን አላህ ያስተካክልለታል። በእነዚህ አንቀጾች የተነገረው የኸይበር ዘመቻ ጉዳይ ነው። የኸይበር ዘመቻ ባጭሩ ነቢ ዓለይሂ ሰላቱ ወሰላም ከሁደይቢያ ባለፉት ደርሶች ከተብራራው ስምምነትና ጉዞ ሲመለሱ የዓመቱ የመጨረሻው ወር ዙልሒጃን የአዲሱ ዓመት የመጀመሪያውን ወር ሙሐረምን ከፊሉን መዲና አሳለፉና ሰባተኛው ዓመት ላይ መጀመሪያ ሙሐረም ላይ ወደ ኸይበር ጉዞ ጀመሩ። ኸይበር አይሁዶች የሚኖሩበት መንደር ለም መሬት፣ ብዙ ምሽጎች ከጠላት መከላከያ ስፍራዎች ያሉበት ቦታ ነው። እዛ አካባቢ የሰፈሩ አይሁዶች ተንኮለኞች ነበሩ። ከድሮ ጀምሮ ሸረኛ፣ ምቀኛ፣ ኩራተኛ፣ በየቀኑ በ10 የሚቆጠሩ ነቢያትን የሚያርዱ ነቢይን የሚያምፁ ህዝቦች ናቸው። እንደ ነቢይ የቻላቸው ሰው የለም። የራሳቸው ንጉስ እንኳ እንደ ነቢይ አልቻላቸው። ታሪክ ካነበብክ የራሳቸው ንጉስ እንኳ እንደ ነቢይ አልቻላቸው። የዓለም ህዝብ አንቅሮ ተፍቷቸው መግቢያ አጥተው እርቃናቸውን የሄዱ የሰው ደጅ ድንበር እየለመኑ የኖሩ ሰዎች ናቸው። ኋላ ላይ የኡማው ወገብ ላይ አስገብቶ እንደ ካንሰር ያስቀመጣቸውን ሰው አላህ የስራውን ይስጠው። ረሱሉ ዓለይሂ ሰላቱ ወሰላም ማንም የማያደርገውን አድርገውላቸዋል። ከመሆኑም ጋር ግን ውለታ አያውቁ። لا يرقبون فيكم إلا ولا ذمة يرضونكم بأفواههم وتأبى قلوبهم። ቃል ኪዳን አይጠብቁ፣ ዝምድና አይጠብቁ፣ በአፋቸው ያታሏችኋል፣ ልባቸው እምቢ ይላል ብሎ አላህ ነግሮን እነሱንም ሙናፊቆችን። ስለዚህ እነዚህ ሰዎችን ለመቅጣት ነቢ ወሰኑ። ከአነስ ብን ማሊክ እንደተነገረው ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ወደ አንድ አካባቢ መዝመት ከፈለጉ በሌሊት አይወሩም ነበር። ይሄ አንድ የእስላም አደብና ስርዓት ነው። ጦርነትን በልክ በመስፈርት በስርዓት ነው እስላም የሚፈቅደው። እንዲሁ በማታ ሰው በተኛበት ሕፃኑን፣ ሴቱን ኢላ ገይሪ ዛሊክ ሁሉንም በጅምላ መጨፍጨፍ አይቻልም። ስለዚህ ጠጋ ብለው ይሰፍሩና አዳን ያደምጣሉ። አዳን ከሰሙ ያቆማሉ፣ ምንም አያደርጉ። አዳን ከሌለ ቀድሞ ዳዕዋ ደርሶታል፣ ጥፋተኝነቱ ተረጋግጧል፣ አስቸጋሪ ነው፣ ጠላት ነው፣ መስፈርቶች ተሟልተዋል። ግን ቀድሞ በደረሳቸው መረጃም አያበቁም። ጠጋ ብለው ይሰፍሩና አዳን ይጠባበቃል። አዳን ከሰሙ ያቆማሉ። አዳን የሚሰማበት ሀገር እስላማዊ ሀገር ነው፣ የሙስሊም ሀገር ነው። እስላማዊ የሚለው በተለይ አሁን መመዘኛው የተለያየ ቢሆንም አንድ ሀገር የሙስሊም ሀገር ያስብለዋል ከሚባሉ ነገሮች አንዱ አዳን መባሉ፣ በይፋ ጁምዓ ጀማዓ መሰገዱ፣ ዒድ መሰገዱ፣ እስላማዊ ህግጋት በይፋ መታየታቸው ነው። በዚህ መመዘኛ ሀገራችን አልሐምዱሊላህ እስላማዊ ሀገር ነው። ነቢዩ ሰላቱ ወሰላም ወደ ኸይበር ይዘዋቸው ሄዱ። ኸይበር ደረሱ። ሌሊቱን በተለመደው ሱናቸው መሰረት አዳን የተጠባበቁ አደሩ። ምንም አዳን የለም። ማለዳ ላይ ጉዟቸውን ጀመሩ። ፈረሶቻቸውን ማስጋለብ ጀመሩ። እሳቸው እንኳ ሽርጣቸውን ከፍ አድርገው የደለቡና ያልደለቡ ፈረሶችን ከፋፍለው በኃይል ጋልበዋል። አነስ ብን ማሊክ ካጎታቸው ጋር ሆነው ተፈናጠው ከኋላ የኔ እግር የረሱልን እግር የነካ አብረን ጎን ለጎን እየሄደን ነበር። መጨረሻ ላይ አይሁዶች ነቢይን ሲያዩዋቸው ሙሐመዱን ወልኸሚሳ፣ ሙሐመድ ሰራዊቱን ይዞ መጣ፣ ተጨናነቁ። ነቢ ሰላቱ ወሰላም ጂሃዱን በቃላት ጂሃድ ጀመሩት። الله أكبر الله أكبر خربت خيبر፣ አላህ ታላቅ ነው፣ አላህ ታላቅ ነው፣ ኸይበር ወደመች የኛ ሆነች። الله أكبر አንድ የሙስሊሞች ሰይፍ ነው፣ የጠላቶች መድፍ ነው የሚፈሩት የሚያሸብራቸው። አላህን የማያውቅ الله أكبر ስትለው ይፈራል። አላህን የሚያውቅ الله أكبر ስትለው ደስ ይለዋል፣ ይረጋጋል። በተለያዩ አጋጣሚዎች ሰሓቦች الله أكبر ይሉ ነበር። ነቢዩም ደስ ሲላቸው الله أكبر ይሉ ነበር። ነቢዩም ደስ ሲላቸው الله أكبر፣ ሰሓቦችም الله أكبر ይሉ ነበር። خربت خيبر፣ ኸይበር ወደመች ወደመች ማለታቸው ከካፍሮች አንጻር ከእንግዲህ ኸይበርን አጡ ማለታቸው፣ የኛ ሆነች ማለታቸው። إنا إذا نزلنا بساحة قوم فساء صباح المنذرين፣ እኛ የአላህ ባሮች ሙእሚኖች የጠላት መንደር ላይ ከሰፈረን የሰፈርንበት መንደር ሰዎች ማለዳቸው ከፋ። ይሄን ያሰሟቸው ነው የሚሉት። ሶስት የደጋገሙት الله أكبر الله أكبر እያሉ። ኢያስ ብኑ ሰለማ رضي الله عنه أو رحمه الله አባቴ ነግሮኛል፣ ወደ ኸይበር ከነቢ ጋር ስንወጣ አጎቴ ዓሚር ግጥም እየገጠመ ነበር። تالله لولا الله ما اهتدينا ولا تصدقنا ولا صلينا ونحن عن فضلك ما استغنينا فثبت الأقدام إن لاقينا وأنزلن سكينة علينا እያለ ይገጥም ነበር ዓሚር አጎቴ። አላህ ሆይ አንተ ባትመራን አንተ ባትኖር አንመራም አንቃናም ነበረ። ከኩፍር ጨለማ ከሽርክ ጨለማ አንወጣም ነበረ። ሰደቃ አንሰጥ ነበር፣ አንሰግድም ነበር። የጀነት ንግድ በሩን አናውቀውም ነበር። አላህን እያመሰገነ መቼም ከአንተ ትሩፋትና ችሮታ አንብቃቃም። እባክህ ጌታችን ሆይ ከጠላት ጋር ስንገናኝ እግራችንን አጽናልን፣ ብርታት ጽናት ስጠን፣ የልብ መረጋጋትም ስጠን እያለ ሲገጥም ነቢ ሰሙትና መን ሃዳ ማን ነው ያሉ ተደሰቱ። ዓሚር ነኝ አላቸው። ገፈረ ላሁ ለከ አሉ። ገፈረ ለከ ረቡክ አሉ፣ ጌታህ ይማርህ አሉት። ዑመር ደነገጡ። ይህን ሲሰሙ ከሩቅ ተጣርተው ያ ረሱለላህ ይህን ዱዓ ባያደርጓት ይሻል ነበር አሉ።
ይህን ዱዓ ነቢ ያደረጉለት ሰው ሸሂድ የሆነ ነበረና ዑመር ደነገጡ፣ ፈሩ። ተጣርተው ከሩቅ ከግመላቸው ላይ ሆነው يا نبي الله لولا متعتنا بعامر፣ እንደው ዓምርን ብታስቀርልና ትንሽ ቢጠቅመን ይሻል ነበር። ነቢዩ ዱዓውን አደረጉት፣ አለቀ። ወደ ሰማይ ወጣች፣ የጀነት በር ተከፈተለት ለዓምር رضي الله عنه وأرضاه። ልክ ወደ ውጊያ ሜዳው ሲቃረቡ የአይሁዶች የኸይበር አይሁዶች ንጉሳቸው መርሐብ ይባላል ስሙ። ሰይፉን ያስጨፈረ የጎረረ መጣ። قد علمت خيبر أني مرحب شاكي السلاح بطل مجرب إذ الحروب أقبلت تلهب። እኔ መርሐብ ነው ስሜ፣ ተሞክሬ ተፈትኜ ያለፍኩ ነኝ። ጦርነት በተጋጋለበት ሰዓት ከፊት ሆኜ መመራ ነኝ እያለ እያስፈራራ መጣ። ዓምር ጀግናው ወጣለትና علمت خيبر أني عامر شاكي السلاح بطل مغامر፣ ምንም የማያስፈራኝ እስከ ጥግ ሄጄ መፋለም ሰው እንደሆንኩኝ እኔም ተመስክሮልኛል አለ። ኸይበር የተውሂዱ ጀግና፣ ዓምር የተውሂዱ ጀግና። ሰይፋቸውን መዘው ሁለቱም አንዳንድ ሲባባሉ የአይሁዶች ንጉሥ መርሐብ ሰይፉ ወደቀ። ይሄኔ ዓምር ከታች ጀምሮ እሱን ማጥቃት ፈልጎ ዝቅ ሲል ዓምር የራሱ ሰይፍ ተመልሶ ሰይፉ እሱ ላይ አረፈና ሞተ። ረዲየላሁ ዐንሁ ወአርዳ። የነቢዩ ዱዓ ተባላል። ሰዎች የዓምር ስራ ተበላሸ፣ ራሱን አጠፋ አሉ። ሰሓቦች ዘንድ ራስ ማጥፋት ከባድ ወንጀል። ሰለማ እያለቀስኩ ወደ ነቢ ጋር ሄድኩኛ፣ የአጎቴ ስራ ተበላሸ፣ ራሱን አጠፋ፣ ጂሃዱ፣ ጾሙ፣ ሶላቱ፣ ራስን ማጥፋት ከባድ ወንጀል ነው። በተለያዩ ሐዲሶች ተነግሯል። ረሱል ጋር ደርሼ እያለቀስኩ ስነግራቸው ምንድን ነው ምን ተፈጥሮ ነው አሉ። አጎቴ ስራው ተበላሸበት፣ ራሱን አጠፋ ስላቸው ማን ነው ይሄን ያለው ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። ሰሓቦችህ እያሉ ነው። ከዘበ መን ቃለ ዛሊከ፣ ይሄን ያለ ሰው ዋሽቷል፣ ተሳስተዋል። በለሁ አጅሩሁ መረተይን፣ እሱ እንደውም ሁለት እጥፍ ምንዳ ነው ያለው፣ ሁለት አጅር ነው ያለው። ስራው አልጠፋበትም፣ አልተበላሸበትም፣ የሳትም አይደለም። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብን ጥሩልኝ አሉ። ዓሊ ብን አቢ ጣሊብ ሲፈለጉ አይናቸውን ታመው ገለል ብለው ቁጭ ብለው ነው። ነገ ኸይበርን አላህ በእኛ ቁጥጥር ስር ያደርጋታል። የዚህን ትልቅ ስራ የመሪነት ባንዲራ የሚይዘው ሰው አላህ የሚወደው እሱም አላህ የሚወድ ነው አሉ። አጓጓቸው ሰሓቦች። ሌሊቱን ሙሉ ማን ነው ያሉ ሰሓቦች ያወሩ አደሩ። ዑመር በሕይወቴ ስልጣን ተመኝቼ አላቅም በዚህ ሌሊት እንጂ አሉ። ምክንያቱም የዚህ ስልጣን ሽልማቱ ምንድን ነው? አላህ የሚወደው እሱም አላህ የሚወድ አሉ። አላህ የሚወደው ሰው መሆናቸውን ለማረጋገጥ ያኔ ለስልጣን ጓጉ። በማግስቱ በዚህ ሰዓት ላይ ዓምር ከተገደሉ በኋላ ዓሊ የት አለ? ብዙ ሰዎች አንገታቸውን ቀና እያደረጉ ነበር። እኔ ነኝ የምጠራው፣ ያ ባንዲራ ለእኔ ነው የሚሰጠው። ያ ቦታው ላይ የሌለ ያልጓጓ አይኑን ታሞ አንድ ጥግ የነበረ ሰው እየተጎተተ መጣ። አንተ ስለጓጓ አይደለም አንድን ነገር የምታገኝ፣ አላህ ከከተበልህ ከሰባት ምድር በታች ብትሆን ትመጣለህ። በቦታው ላይ ባትገኝ አላህ ያመጣል። አይኑ የማያይ ሰው የታመመ ሰው እንዴት ተደርጎ ነው መሪ የሚሆነው? ነገር ግን የአላህ መልእክተኛ ዘንድ መድኃኒቱ ነበረ። እትፍ እትፍ አሉበት። ምንም ታሞ እንደማያውቅ ሰው አይኖቹ ማየት ጀመሩ። ወዲያውኑ ዳን አሊ። ከዛ በኋላ ባንዲራውን ሰጥተው መመሪያ ሰጥተው እስከ መጨረሻ ሄዳችሁ ጨርሱት ጉዳዩን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። አሊ ወደ መርሐብ ሄዱ። መርሐብ ዳግም የቅድሙን ዜማ እያዜመ መጣ። አሊ ተቀበሉት። أنا الذي سمتني أمي حيدرة كليث غابات كريه المنظرة أوفيهم بالصاع كيل السندرة አላቸው። እኔ ሐይደራ ነኝ፣ እናቴ ሐይደር ያለችኝ፣ እንደ ጫካ አንበሳ ነኝ፣ ሲያዩት የሚያስፈራ፣ በትንሽ መስፈሪያ ለሰፈሩልኝ ሰዎች በትልቅ መስፈሪያ መሰፈር መመለስ፣ ጦር ሜዳ ላይ ደግሞ ጠላቴ ላይ ጥቃትን ማፈጥን ነኝ አለው። ሌላ ጦርነት ለቀቀበት። መርሐብ ህልም አይቶ ነበር አንበሳ ሲበላው። አሊ ሰምተው ነበር የኸይበሮች ንጉሥ አንበሳ ሲበላው ህልም እንዳየ አሊ ሰምተው ነበረና እኔ ነኝ የምበላህ አንበሳ እያሉት። أنا الذي سمتني أمي حيدر። ሐይደር ማለት አንበሳ ማለት ነው። አንበሳ ተራ አንበሳነትም አይደለም፣ ሓድር ከሚለው የተወሰደ ነው። ሓድር ማለት ገሊዝ ማለት ነው። ደፋር፣ ጨካኝ፣ ብርቱ ማለት ነው። አሊ ስማቸው አሊ አይደለም ወይ? መጀመሪያ ስማቸው አሰድ ነበር። በእናታቸው አባት በአያታቸው ስም ነበር እናታቸው የሰየመቻቸው። አቡ ጣልብ በሌሉበት ነበር አሊ የተወለዱትና አቡ ጣልብ ሲመጡ አይ የልጄ ስሙ አሰድ ሳይሆን አሊ ነው መሆን ያለበት ብለው ኋላ ቀየሩ ነው። ሁለት ስም ነበራቸው ማለት ነው። ስለዚህ እዚህ ቦታ ላይ የድሮ ስማቸውን ጠሩ። ነቢ ጦር ሜዳ ላይ أنا النبي لا كذب أنا ابن عبد المطلب ብሎ እንደነበር ጦር ሜዳ ራሱን የቻለ አሕካም አለ። ሁሉም ሐቅ ነው። አሊ ሐይደር የሚል ስም አላቸው። በወስፍም ሐይደር ናቸው፣ ጀግና ናቸው። ስንትና ስንት አረቦች ዘንድ በተፋላሚነት የሚታወቁ ማንም አይጠጋቸው ሰዎችን እንደነ አምር ብን ውድ ያሉትን የገደሉ እሳቸው ናቸው። እኔ አዝንልሃለሁ እንዳልገድልህ ዘር በል፣ ድሮ እኮ ጓደኝነት አለኝ ብሏቸዋል። አምር ብን ውድ አሊ ሲመጡ አሹፉ። ወዲያውኑ ብዙም ሳይቆዩ አምር ብን ውድን ገድለዋል። ከዛ በኋላ ተገጣጥመው ተገናኝተው ወዲያውኑ አናቱን ለሁለት ከፍለውታል፣ ጥርሱ ሁሉ እስኪከፈል ድረስ። ይሄ ነው የሙእምን ጥንካሬ። በቦታው ጥንካሬን ይጠቀማል። መስጂድ ላይ የለዘብተኝነት ቦታ ላይ ለዘብተኝነትን ረሕመትን ይጠቀማል። ሰይፍህን ከመሃል ይዘኸው እንደ አስፈላጊነቱ እየገለባበጥክ ተጠቀምበት። መርሐብ ሲገደል ወንድሙ ያስር መጣ። አዙበይር ብኑል አዋም ወጣለት። ሶፊያ የነቢ አጎት ለልጃቸው ሳሱና ሶፊያ የነቢዩ አክስት ለልጃቸው አዘኑና أيقتل ابني يا رسول الله ፈሩ። ልጄ ይገደላል? لا بل يقتله የመርሐብን ወንድም ያስርን ያንቺ ልጅ አዙበይር ብኑል አዋም ይገድለዋል። ወዲያውኑ ብዙም ሳይቆይ እሱም ተገደለ። ከዛ በኋላ ጦርነቱ እያለቀ ሄደ። ብዙ ምሽጎችን ተቆጣጠሩ። ለመጀመሪያ የተከፈተው ምሽግ ናዒም የሚባል ምሽግ ሆነ። ከዛ በኋላ አልዓሙስ የሚባለው ሆነ። እዛ ቦታ ላይ ከተገኙ ምርኮዎች መሃል አንዷ እናታችን ሶፊያ ሆነች፣ የነቢ ባለቤት። ብዙ ንብረት፣ ብዙ ምርኮኛ ሕፃናትን፣ ሴቶችን ማርከው አምጥተዋል ነቢ ሰላቱ ወሰላም። ሶፊያን ቢላል ይዞ መጣ። ከነቢ ጀርባ በኩል አስቀመጧት። ነቢ ሰላቱ ወሰላም ካባዋን አውጥተው አለበሷቸው ለሶፊያ። ይሄኔ ሶሓቦች ገባቸው፣ ነቢዩ ሶፊያን ለራሳቸው አስበው ነው ማለት ነው አሉ። አይናቸውን ሰበር አደረጉ። ከሌሎች ለየት ባለ መልኩ የነቢ ባለቤቶችን ከሌሎች ይልቅ ማክበር ስለሚያስፈልግ ሶፊያ ረዲየላሁ ዐንሃ ወአርዳሃ ህልም አይተው ነበር። ገና ሙሽራ እያሉ ባላቸው ኪናና ኢብኑ ረቢዕ የሚባል ሰው ጋር አብረው እያሉ የመጀመሪያ ሌሊቶቻቸው ቀናቶቻቸው ላይ ጨረቃ ከሰማይ ወርዳ የኔ ጉልበት ላይ አርፋ አየሁ ብላ ለባሏ ስትነግረው ኃይለኛ የጥፊ ምት መቷት ፊቷ ሁሉ አረንጓዴ ሆኖ ነበር፣ ተቀይሮ ነበር፣ ቀልቶ ነው ከምቱ ብርታት የመጣ ደንግጦ። ይሄ ህልምሽ የሚያሳየው የሒጃዙን ንጉስ እንደምታገቢ ነው። ያው ነቢይን ንጉስ ነው የሚሏቸው እነሱ፣ ልክ እንደነሱ ነቢዩም ለንግስና ለስልጣን የሚታገሉ መስሎ ስለሚታያቸው ይሄ ህልምሽ እውነት ከሆነ የሒጃዙን ንጉስ ለማግባት እየተመኘሽ ነው ማለት ነው ብሎ በቅናት ነው ፊቷን የመታ። የፈራው አልቀረም። አሲራጁል ሙኒር ዓለይሂ ሰላቱ ወሰላም እሳቸውን መርጠው ሶፊያን መርጠው ተጋቡ። አነስ ብን ማሊክ እንደተናገሩት ምርኮ ሲሰበሰብ ዲሕያ አልከልቢ የሚባሉ ታዋቂው ሰሓቢ ካገኟቸው ከደረሷቸው የምርኮ ክፍፍሎች አንዷ ሶፊያ ነበሩ። አንዳንድ ሰሓቦች ሶፊያን ከዲሕያ ጋር ሲያዩ አይሆንም አሉ። ረሱል ጋር መጥተው ያ ረሱላላህ ለእርሶ እንጂ ለማንም አትገባ አንዲትን ሴት ዲሕያ አንስቷል። ሶፊያ መልከ መልካም ናቸው፣ ልጅ ናቸው። እድሜያቸው 17 ዓመት ነበር ነቢ ሲያገቧቸው። ከዛ በፊት ሁለት አግብተው ፈተዋል። የአለቃ የመሪ ባለቤት ናቸው። ከተለያዩ ነገሮች አንፃር ነው ሰሓቦች ይሄን ያሉት። እንደው ከመልካቸው ከነዚህ ውጫዊ ነገሮች ብቻ በመነሳት አይደለም። የንጉስ ባለቤት ናት፣ የሚገባት ለእሷ የሚመጥነው ንጉስ ነው፣ መሪ ነው። ከተራ ምርኮኞች ጋር መሆኗም የእሷን ክብር ዝቅ ማድረግ። በተለያዩ አጋጣሚዎች ነብዩ ሰለላሁ ዐለይሂ ወሰለም በጃሂልያ ዘመን ክብር የነበራቸው ሰዎችን ክብራቸውን አስቀጥለዋል። ሐቲም የሚባል ሰው አለ፣ ቸር ሰው ነው። የሆነ ጦርነት ላይ ልጁ ተማርካ መጣች። ያ ረሱላላህ እኔ የሐቲም ልጅ ነኝ ነው እህት ነኝ፣ እባክህ ነፃ አውጣኝ አለቻቸው። ነቢ ነፃ አደረጉ። አባትሽ ሙስሊም ቢሆን እስትግፋር እናደርግለት ነበር አሉ። በቸርነት የሚታወቅ ሰው أقيلوا ذوي العثرات ብላ ذوي الهيئات ብላ የልቅና የክብር ባለቤት የሆኑ ሰዎችን እንደ ተራሱ አታድርጓቸው፣ ክብራቸውን ጠብቁላቸው የሚል መመሪያ አለ። በዛም መሰረት ነው። ከዛ ለነቢይ ሲነገራቸው አምጧት አሉ። አምጧቸው ሁለቱንም አሉ። የአዋቂ የአባት ስራ ሰሩ። ለዲሕያ ሂድ የፈለግከውን ያክል ሌላ ምርኮኛ መርጠህ ውሰድ፣ እሷን ተዋት አሉ። ከምርኮኞቹ ውስጥ 7 ሰው እንዳነሳ እንደወሰደ ተነግሯል። ደስተኛ ሆኑ። መርጦ ነው እሱ ፈቅዶ ነው ይሄ የተደረገ። ከዛ በኋላ የተወሰነ ከተጓዙ በኋላ መንገድ ላይ አዲሷን ባለቤታቸውን ሶፊያን አዘጋጅተው አቅርበውላቸው ያላችሁን አምጡ ብለው ነቢዩ ቁርበት አንጥፈው ቴምር ምግብ አምጥተው እዛው በተፈጠረ ሰርግ ነው የተሰረገው። የቀደምቶች የሰሓቦች ሀያታቸው እንደዚህ ነበር። ዛሬ ለአንድ ሰው ሰርግ የሚወጣ እኔ እንጃ 50 60 ሰው ሊድር ይችላል። ለ10 አባወራ አቅመ ደካማ ለሆነ አባወራ የዓመት ወጪ ሊከፍል ይችላል። ለአንድ ሰው ሰርግ የሚወጣ፣ ለአንድ መልስ የሚወጣ፣ ለአንድ ቤት ምርቃት የሚወጣ። ሶፊያን ነቢ ምርጫ ሰጥተዋት ነው። ማህሯስ ምን ተደረገ ተብሎ ተጠይቆ ነፃ መውጣቷ ነቢ ምርጫ ሰጥቷት፣ ከፈለግሽ ነፃ አውጥቼሽ ትሄጃለሽ ወደ ቤተሰቦችሽ፣ ከፈለግሽ ነፃ አውጥቼሽ እንጋባለን ብለዋት ራሷ ነው ነቢ ዓለይሂ ሰላቱ ወሰላም የመረጠችው። አንዳንዴ ከዚህ ከሴቶች ጋር በተያያዘ የነቢዩን ታሪክ ማጠልሸት የሚፈልጉ ሰዎች አሉ። ለዚህም ነው አንዳንድ ነገሮችን እስከነ ምክንያታቸው የነገርኳችሁ። ሌላ ጓደኛው ያነሳትን መልከ መልካም ሴት መልከ መልካም ስለሆነች ብቻ እጣው ከሆነች በኋላ ቀማው ብለው በዚህ ርዕስ ነው የሚሰሩበት እነሱ። ነቢ ሰለላሁ ዐለይሂ ወሰለም ብዙ ነገሮችን መሰረት ምክንያት በማድረግ ነው ይሄን ያደረጉት። እሷም ፈቅዳ ወዳ መጀመሪያ ድርሻው የነበረችው ዲሕያም ነግረውት ወዶ በፍቃዱ አይ ቢል ይተውታል። ነቢ ሰለላሁ ዐለይሂ ወሰለም አይ አላለም፣ እሺ ብሎ ነው ያደረገው። إذن ከኸይበር ዘመቻ ከምንማራቸው ነገሮች አንዱ ይሄ ነው። የሶፊያ ታሪክ፣ የሶፊያ የሰርግ ሁኔታ ሜዳ ላይ በረሃ ላይ ሁላችሁም ያላችሁን አምጡ ተብሎ ንጥዕ ተነጥፎ ነው ሰርግ የተደረገው። ዛሬ ወጣቱ ማግባት የፈለገ የሴት ባለቤቶች የሴት ቤተሰቦች የጋብቻን ጉዳይ ያከበዱ፣ ወጣቱ ወደ ዝሙት የሚገባው የገባ ኢማኑ የቀጨጨው ከዝሙት በታች ያሉ ወንጀሎች ላይ የሚወድቅም እዛ የወደቀ፣ ሴቶች በየቤቱ እድሜያቸው እያለፈ የቆየበት ሐል ነው ያለው። ሲራ የሚነገረው ለዚህ ነው። ታሪክ የሚነገረው አርአያዎቻችንን አውቀን የእነሱ መንገድ እንድንከተል። ወከዛሊክ በዚሁ ዓመት በዚሁ ጉዞ ነው ነብዩ ሰለላሁ ዐለይሂ ወሰለም የቤት አህያን መመገብ የከለከሉት። የኸይበር ዘመቻ ላይ አህያ አርደን ድስት ጥደን እየተንተከተከ ሳለ ነብዩ ሰለላሁ ዐለይሂ ወሰለም ተጣርተው የአህያ ስጋ መብላት ሐራም ነው አሉ። ድስት ላይ ያለውንም አፍስሱት አሉ። አፈሰስ ነው ብለዋል። ታዛዦች ናቸው። ወዲያው ገለበጡት። አንድ ዙር እንብላ እንኳ አላሉ። ወከዛሊክ በዚሁ ዘመቻ ነው አይሁዶች ነቢ ላይ የግድያ ሙከራ ያደረጉት። ከአይሁድ ሴቶች መሃል አንዷ ነቢን ግብዣ ጠርታቸው በግ አርዳ አዘጋጅታ ከበግ ስጋ ውስጥ ይበልጥ ሙሐመድ የሚወደው የቱን ነው ብላ ጠይቃ የበግ የፊት እግር ተብላ ያ የሚወዱት ስጋ ላይ በዛ ያለ መርዝ ጨምራ አዘጋጅታ ጠረቻቸው። ነቢ ሰለላሁ ዐለይሂ ወሰለም እሺ ብለው ሄዱ። የአይሁድ ስጋ ይበላል ወይ? አዎ ይበላል። በመሰረቱ የክርስቲያን የአይሁድ ስጋ ይበላል፣ መስፈርቱን አሟልተው ካረዱ። መስፈርቱን በተደጋጋሚ ይሄው መድረክ ላይ ጠቅሰናል። ከዛ በኋላ አንድ ከጎረሱ በኋላ ሳይውጡት ስጋው እንደተመረዘ ተነገራቸው። ከእሳቸው ጋር የነበረ ሶሐቢ ነበረ። እሱ በልቶ ውጦ ነበር። እሱ ሞተ። ነብዩ ሰለላሁ ዐለይሂ ወሰለም እንደተመረዘ አውቀው አቆሙ። ሴትየዋን ጠርተው ነገሯት። ምን ነው ምን አነሳሳሽ ሲሏት ቤተሰቦቼን አይሁዶችም ማለት ነው ቤተሰቦቼን ሁሉ አድርገህ እንዴት ዝም ልበልህ? በአንዳንድ ዘገባ እውነት ነብይ ከሆነ አላህ ያድነዋል፣ ካልሆነ ደግሞ እንገላገላለን ብዬ ነው አለች። በትክክልም ስጋው إن هذا اللحم يخبرني أنه مسموم ብሏል። በአንዳንድ ዘገባዎች ይሄ ስጋ እየነገረኝ ነው መርዝ አለው ውስጤ ላይ ያለ ነው ብላ በጊዜው ቢድኑም ነብዩ ሰለላሁ ዐለይሂ ወሰለም ኋላ ላይ ግን ሲሞቱ የገደለኝ ያ መርዝ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪ ከአይሻ በዘገቡት ሐዲስ አይሻ ሆይ ያኔ ኸይበር ላይ የበላሁትን ምግብ ህመሙ አሁንም ድረስ የተሰማኝ ነው፣ ወገቤ ሊቆረጥ ነው አሉኝ ብለዋል አይሻ ረዲየላሁ ዐንሃ።
ቢሽር ኢብኑ አልበራ የሚባል ሰው ነበር ከነቢ ጋር አብሮ የበላው። እሱ ሞተ። በሱ ሞት ምክንያት ነቢዩ ሴትየዋን ገደሏት። ወዲያው አልገደሏትም፣ ይቅር አሉ። ለራሳቸው የሚበቀሉ ሰው አልነበሩም። ብሽር ኢብኑ አልበራ ሲሞት ግን ሴትየዋን ገደሏት፣ እንድትገደል አደረጉ። የብሽር እናት ነቢ ጋር ሰላቱ ሰላም ልጠይቃቸው ገባች። መጨረሻ ላይ ለእሷም ደግመው ተናገሩ ነቢ ሰላቱ ሰላም ህመማቸው ያኔ የበሉት መርዝ ስሜት እንዳለው ተናገሩ። በዚህም ሰሓቦች ምን ይሉ ነበረ? ኢብኑ ኢስሐቅ ሲራ ላይ እንደተናገሩት ነቢዩ የነቢይነት ማዕረጋቸው እንዳለ ሆኖ በተጨማሪ ሸሂድም ጭምር ሆነው ነው የሞቱት ይሉ ነበር። ምክንያቱም ጠላት ነው የገደላቸው በመርዝ። የነቢይነቱ ማዕረግ እንዳለ ሆነው የሞቱት በመርዝ ከመሆኑ አንፃር በሸሂድነት ነው። ወከዛሊክ ከኸይበር ዘመቻ ከምንወስዳቸው ቁም ነገሮች አንዱ ኸይበርን ሙስሊሞች ሲቆጣጠሩ አይሻ ምን አሉ? አልአነ ነሽበዑ ሚነ ተምር አሉ። ሀዳ ፊ አልቡኻሪ። አሁን ኸምር ጠግበን እንበላለን አሉ። ኸይበር የተከፈተው ሰባተኛው ዓመት ላይ ነው። እስከዛ ድረስ እና አይሻ ተምር እንኳ ጠግቦ አይበሉም ነበር ማለት። አልአነ ነሽበዑ ሚነ ተምር፣ አሁን ቴምር እንጠግባለን አሉ። ኸይበር የእርሻ መንደር ስለነበር እስከዛ ባለው ቴምር እንኳ አይጠገብም ነበር። ለሁለት ወር ለሶስት ወር ቤታቸው ድስት አይጣድም ነበር። ምን ትበሉ ነበር ታዲያ አክስቴ ብሎ ሲጠይቃት ታቢዕዩ ቴምርና ውሃ። ቴምሩም እንደ ልብ አይገኝም ነበር። አደቅል ዝቅተኛ ደረጃ ላይ ያለ ጥራት የሚያንሰው ቴምር ደቅል ይባላል። የረሱል ሰሓቦች ከደቅል እንኳ ሆዳቸውን መሙላት አይችሉም ነው። እጃቸው እስኪላጥ ድረስ አሊ ለአንዲት ሴት ስራ ሰርተው 7 ፍሬ ቴምር ይዘው መጥተው ከሰሓቦች ጋር ተከፋፍለው በልተዋል። ቴምር ለማግኘት እንኳ እጃቸው እስኪላጥ ስራ ሰርተው። ነቢይ ቤት አንዲት ሴት ሕፃን ልጆቿን ይዛ እርዳታ ፈልጋ መጥታ የተገኘው 3 ቴምር ብቻ ነው፣ ሌላ አልነበር። አንዳንድ ለሕፃናቶች ሰጥታ ሶስተኛውን ልትበላ ወደ አፏ ስታስነሳ ስታስጠጋ ሕፃናቱ የሰጠቻቸውን ጎርሰው ሲያዩዋት እሱንም ለሁለት ከፍላ ሰጥታቸዋለች። ሌላ ቢኖር ይሰጡ ነበር። አይሻ ረዲየላሁ ዐንሃ ለተከታታይ ቀናት በረሃብ ያሳልፉ ነበር። ወመዕ ዛሊክ ታጋሾች ነበሩ። አልሐምዱሊላህ ይሉ ነበር። ዛሬ ሀገር ሊያስተዳድር የሚችል ሀብት አላህ የሰጠው ሰው እንኳ ሲያማርር ትሰማዋል። ስራ የለም እንዴት ነው የሚኖረው ምናምን ይልሃል። ሀገር ሊመሰርት የሚችል ሀብት ይዞ ታሞ የሚሳቀቅ ወንድሙን መድኃኒት የሚገዛበትን አጥቶ የሚቸገር ወንድሙን ለመርዳት እጁን ወደ ኪሱ አይሰድም፣ የአካውንቱን ቁጥር አይመታም። ያለው ግን ለሰባት ለስምንት ለሀያ የዘር ማንዘሩ የሚበቃ ነው። አሁን ታሪክ ያማራል፣ ድህነትን ይፈራል። በአይኖቹ መሃል አላህ ድህነትን ከትቦበት። በዚህ መልኩ ቴምር እንኳ ጠግበው ማይበሉ የገብስ ዳቦ ለሁለት ቀን በተከታታይ ማይበሉት ነቢይ እንኳ ሰው ሲያገኛቸው ሁሌ ፈገግተኛ ናቸው። ዋናው የደስታ ሰበቡ ኢማኑ እሳቸው ጋር ስለተገኘ ማለት ነው። ወኡኽራ ለም ተቅዲሩ ዐለይሃ ሌላም አለ እናንተ ለጊዜው የማትችሉት ማታገኙት፣ ቀድ አሓጠ አላሁ ቢሃ አላህ ተባረከ ወተዓላ በእውቀቱ ያካበበው የሚያውቀው ወደፊት የሚመጣ ድል አለላችሁ። እስከ ቅያማ ቀን ድረስ የሚደረግ ድል ነው። ይሄ የመካ ድል ነው፣ ወደፊት የሚከፈት የኢራኖች ድል ነው፣ የሶሪያ ድል ነው። እስከ ቅያማ ቀን ድረስ ኡመታቸው የሚያደርገው ድል ነው። ወካነ አላሁ ዐላ ኩሊ ሸይን ቀዲራ ጌታ አላህ ሁሉ ነገር ላይ ቻይ ነው። እናንተ ታገሱ፣ ሁሉ የሚችለው ጌታ አላህ ያስችላችኋል። ትልቁ መሳሪያ ኢማን ነው። በአላህ እመኑ፣ በሱ ተመኩ ይላል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ።